በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እስከዚች ድረስ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተከበረ ይሁን። ዛሬ የምንማማረው መስከረም 10 ቀን ጸደንያ በምትባል አገር እመቤታችን ቅድስት ድንግል ማርያም ያደረገችውን ተአምር በተመለከተ ነው። ስለዚህ እናታችን ወላዲተ አምላክ እመብርሃን በጸደንያ አገር ምን አደረገች፣ ምን ተአምር ሰራች የሚለውን አጠር አድርገን እንማማራለን።
መስከረም 10 ቀን ጼዴንያ በምትባል ሀገር ሥጋ የለበሰች ከምትመስል ስዕል ላይ ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ተአምሯን የገለጠችበት ዕለት ነው። ይህችንም ስዕል የሳላት ታዲያ ወንጌላዊው ቅዱስ ሉቃስ ነው ይባላል። ማርታ የምትባል መበለት ሴት ነበረች። ይህቺ ሴት ቤቷን ለእንግዳ ማደሪያ ያደረገች፣ እመቤታችን ቅድስት ድንግል ማርያምን እጅግ ትወዳት የነበረች፣ በሚቻላት ሁሉ እመቤታችን ቅድስት ድንግል ማርያምን ስታገለግላት የኖረች ቅድስት እናት ናት። ቴዎድሮስ የሚባል መነኩሴ በእርሷ ዘንድ እንግድነት አደረ። ይህቺ እናት በመልካም አቀባበል ተቀበለችው። በማግስቱ ስትሸኘው የምትሄደው ወዴት ነው ብላ ጠየቀችው። ወደ ኢየሩሳሌም እየሄደ እንደሆነ ነገራት። ከኔ ገንዘብ ውሰድና የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝ አለችው። እርሱም አመጣልሻለሁ አላት። ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከ፣ ሁሉ ተሳለመ። ነገር ግን ስዕሏን ሳይገዛ መንገዱን ጀመረ። ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ያንን ሲሰማ ወዲያውኑ ተመልሶ የእመቤታችን የቅድስት ድንግል ማርያምን ስዕል አግኝቶ ገዛ። በሐርና በንጹሕ ልብስ ጠቀለላት። ወደ ማርታ ጉዞውን ጀመረ። እየተጓዘ ሳለ ከሚያስፈራ ጫካ ውስጥ ደረሰ። በዚያ በሚያስፈራ ጫካ ዱር ውስጥ ደግሞ ወንበዴዎች አሉ። እነዚያ ወንበዴዎች ሊቀሙት ያነሱበት። በዚህ ጊዜ ሊሸሽ ፈለገ። ከዚያች ቅድስት ስዕል ላይ መንገድህን ሂድ የሚል ቃል ወጣ። ያንን ቃል በሰማ ጊዜ ቀጥ ብሎ መንገዱን ሄደ። ማንም የተከተለው ሳይኖር በሰላም መንገዱን ተጓዘ። ጥቂት ከተጓዘ በኋላ ደግሞ አንበሳ ሊበላው መጣ። ከዚያች ጠቅልሎ ከያዛት ስዕል ላይ የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህንን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ ሀገሩ ሊወስዳት ወደደ። ከዚህ በኋላ ወደ ሌላ ቦታ ለመሄድ መርከብ ተሳፍሮ ሳለ ታላቅ ነፋስ ተነሳበትና ማርታ ወዳለችበት ሀገር ወደ ጼዴንያ ወሰደው። ከመርከቡ ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱን ግን አልገለጠላትም። እርሷም አላወቀችውም። እሷ ቤትም አደረ። በማግስቱ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ እዛው ሲፈልግ ወዲያ ወዲህ ሲል ሲቅበዘበዝ ይውላል። ጠዋት በነጋ ጊዜ ይዞ ሊወጣ ሲል መውጫ በር ይሰውረዋል። እንዲሁ ግቢ ውስጥ ሲዞር ሲዟዟር ይውላል ማለት ነው። ወደ ቤት ሲገባ ደግሞ የመውጫውን በር ይመለከተው ነበር። እንዲህ የሆነ 3 ቀን በዛች መበለት ቤት አደረ። በሦስተኛው ቀን ያቺ መበለት አባት ሆይ ስትቅበዘበዝ አይሃለሁ፣ ምን ነክቶህ ነው አለችው። ከዚህ በኋላ መነኩሴ ከዚያች ስዕል ላይ የሆነውን በአንበሳ ከመበላት ከወንበዴዎች እንዳዳነችው ሲከናወን የነበረውን ሁሉ ነገራት። ራሱንም ገለጠላት። ከነገራት በኋላ ያቺን ስዕል ሰጣት። የተጠቀለለችበትን ልብስ በፈታች ጊዜ ከስዕሊቱ ላይ ወዝ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ደስ ብሏት ሳመች። ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊት የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጪ ደግሞ የሐር መጋረጃዎችን ጋረደች። ከስዕሊቱ በታች ደግሞ ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበትን ከእብነ በረድ የተሠራ ወጭት አኖረች። ያም መነኩሴ ታዲያ እስከሚሞትበት ቀን ድረስ የእመቤታችን የቅድስት ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳቱና ከካህናቱና ከሕዝቡም ሁሉ ጋር መጣ ወደ እናታችን ወደ ቅድስት ማርታ ቤት። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተከፋፈሉ ጊዜ ወዲያውኑ በወጭቱ ይመላ ነበረ። ወደ ሌላ ቦታ ሊወስዷት በፈለጉ ጊዜ ብዙ ሰዎች በድንጋጤ ወደቁ።
ስዕሊቱም እስከ ዛሬ ድረስ በዚያች ማርታ ባለችበት ሀገር ጼዴንያ በምትባል ሀገር ላይ አለች።
ይቆየን።